ሰላም፣ እንዴት አላችሁ? አዲሶች ዛሬ የምንገኘው ራስ አምባ ሆቴል አዳራሽ ውስጥ ነው። የቀመረ ግዕዝ ተማሪዎችን እያስመረኩ እገኛለሁ። ፊደላት የአጽናፈ ዓለም ቋንቋ እንደሆኑ፣ በኢትዮጵያ ፊደል ያለውን ኃይል በጣም ብዙ ነገሮችን ስንመረምር ቆይተናል። እንግዲህ እንደምታዩት ሰው ነው እንዳለ የእኔና የእናንተ ሰውነት ነው እና ፊደላቱ በየሰውነቱ ላይ ያሉ ሰባት በስነ ፍጥረት ላይ የተሾመ ቀመር እንደሆነ በስፋት ሳሳያችሁ እንደነበረ ታውቃላችሁ። ዛሬ ደግሞ ፊደላቱ እኛን እንዴት እንደሚመሩን፣ አልፋ እግዚአብሔር ሲሰራን የፍጥረት ካርታ አድርጎ ፊደላትን ሰውነታችን ላይ እንደቀረጸ ጭምርና ራሳችንን አበገደ ሐወዘ ወይም አቡጊዳ ሄውዞ ሆነን እንደምናገኘው ማሳየት ይሆናል።
ግዕዝን ቀመረ ፊደልን ለመማር ይህን ያህል ተማሪ ተሰብስቦ ሳይ የመጀመሪያ ጊዜ ነው። እውነቱን ለመናገር አይቼ አላውቅም። ከከዋክብት አንጻር ነው ጊዜን የምንለካው። Observatory ስትገቡ እንደዚህ አይነት ሰዓቶች አሉ እዛ ላይ እንትን ይላሉ፣ ግን normal ሰዓቶች አይደሉም እዚህ የምንጠቀምባቸው። 24 አይደለም፣ ከ24 የተወሰነ ይጎላል። 23 ደቂቃ፣ 23 ሰዓት ከ56 ደቂቃ ከ4 ሰከንድ ነው የሚለው። ይህ ልዩነት ትንሽ አይደለም በሳይንሱ ከወሰድነው። ስለዚህ እሱን time እንጂ የምንጠቀመው እንጂ normal time አንጠቀምም። ወይም synodic time በጨረቃ አንጻር እንደዚህ መጠቀም እንችላለን። Phase ዋን በማየት solar time ያው normally ፀሐይ ማለት ነው።
ኑ ተፈጥሮ እንረዳ፣ አጽናፈ ዓለም እንረዳ፣ እኛን እንወቅ፣ ማወቃቸውን ከሚያውቁ ከምናምናቸው ሰዎች እንማር፣ አያምልጡን እላለሁ።
እንደሚታወቀው በርካታ ቋንቋዎች ምድር ላይ ያሉ በብዙ ሺዎች የሚቆጠሩ ፊደል ያላቸው በጣም ጥቂቶች ናቸው። ፊደል ውስጥ ደግሞ ቀመር የተዋሃዳቸው በጣት የምንቆጥራቸው እንደ ዕብራይስጥ፣ እንደ ግሪክ እና እንደ ግዕዝ ያሉ ናቸው። ግዕዝ ደግሞ በጣም ጥንታዊ በብዙ ምስጢራት የተመላ ቅርጹ፣ ድምፀቱ፣ ትርጉሙ፣ ኃይሉ፣ የኃይሉ ዝውተራ እጅግ ከፍተኛ የሆነ ፊደል ነው። በአራት ስልተ ንባብ የሚነበብ ልክ እንደ አራቱ elements የሚታይ በመሆኑ ይሄ ትምህርት ሀገርን በጣም ብርሃን የሚያደርግ ነው። ይህ ብቻ ሳይሆን የቀኝ አንጎል ክፍልን በመክፈቱ ነው ጥበብ ስጋዊን ከጥበብ መንፈሳዊ ጋር ያስታረቁ፣ ያዋሃዱ፣ ያሰናሰሉ በጣም የቀኑ የነቁ ትውልዶችን የሚያፈራ ትምህርት በመሆኑ አንደኛ እግዚአብሔር እንድትፈራ ያደርጋል። እግዚአብሔርን በፊደል ውስጥ፣ እግዚአብሔርን በቁጥር ውስጥ፣ እግዚአብሔርን በከዋክብት ውስጥ፣ እግዚአብሔርን በፀሐይ በጨረቃ፣ አጠቃላይ በተፈጥሮ ጭምር ውስጥ እንድናውቅ የሚያደርገን በመሆኑ በእውነት ከሕፃንነት ጀምሮ ይህን ትምህርት እየተማርን ብንኖር ኖሮ ሀገራችን የት ትደርስ ነበረ የሚለውን ነገር ተማሪዎቹ ተረድተውታል። የሚገርመው በ3 ወራት ውስጥ የአእምሯቸው ፍጥነት በጣም ጨምሯል። ይሄ በጣም የሚያስደስተኝ ነገር ነው እንዳያችሁት።
ቀዳሚ ገብረ ብሎ ሲጀምር ያኔ ነው ፍጥረቷ የቤተ ግዕዝ የፈጣሪን ስራ ፊደል አሳየች የፍጡሩ ነገር ፊት ለፊት አየን።
ምናልባት research center ኦች ሊኖሩን ይገባል የሚል እምነት አለ። እንደ ሀገር አንድ ኢትዮጵያ የሆነ center ያስፈልጋል። ይህን ሀገር በቀል እውቀታችንን ከፍ ወዳለ ደረጃ የሚያሸጋግር ትልልቅ ተቋማት ቢኖረን እንመርጣለን። ያንንም እየሰራንበት ነው። አልፋ እግዚአብሔር ቢፈቅድልን ወደፊት ብዙ እንደዚህ አይነት ተቋማት ሀገራችን እንደሚኖሯትና ይህን ትውልድ ይህን እውቀት የሚያሳድግ ደግሞ ትውልድ እንደሚነሳ አምናለሁ።
ለኢትዮጵያውያን ሁሉ የሚጠቅም ስለሆነ ማንኛውም ሰው መጥቶ ቢማር የሚችል መልካም ነው እላለሁ።
በተለየ መልኩ እንደዚህ አይነት አጠር ያለ ፕሮግራም 3 ወር 6 ወር እያደረግን መሰጠቱ ደግሞ ራሱ ሌላ approach ስለሆነ የበለጠ መደገፍ ያለበት ነው ብዬ ነው የማስበው።
አልፋ እግዚአብሔር ለአዳም በመልአኩ ራዜል ያስተማረውን ሰፊ ጥበብ ለአባቶቻችን ለሄኖክ፣ ለአብርሃም፣ ለሙሴ፣ ለዳዊት እያለ እየተቀባበለ እስከኛ ድረስ የደረሰውን ጥበብ በሰፊ ዳሰናል።
እንኳን ጨረሳችሁ እላለሁ። እንኳን ጨረሳችሁ። ፊደልን እንመራመራለን። ሰማዩን ደግሞ ነገር ዶክተር ጌትነት ፈለቀ ፀሐዩን፣ ጨረቃውን፣ ከዋክብቱን ያሳየናል። ስለ እሳት እሳት እየሞቅን፣ ስለ ነፋስ ነፋስ እየመታን፣ ስለ ውሃ ውሃ የተጎነጭን፣ ስለ መሬት መሬት ላይ እየተንቀሳቀስን ብዙ ነገሮችን ጥሩ ነገሮችን የምናሳልፍበት መርሃ ግብር በዚህ 2-3 ወራት ውስጥ እናደርጋለን። ሌላው የያዛችሁት bag አለ አይደለም? Bag ውስጥ ምንድን ነው ያለው? እስቲ አውጡት። እስቲ ሁላችሁም ደብቃችሁታል። እስቲ አውጡት። ምንድን ነው? ምንድን ነው? ከፍ አድርጋችሁ እስቲ አውጡት። እስቲ ምንድን ነው ምንድን ነው? እስቲ ከፍ አድርጉት። እግዚአብሔር ከሁላችን ጋር ይሁን። ስላገኘኋችሁ ደስ ብሎኛል። አልፋ እግዚአብሔር በብርሃኑ በእውቀቱ በሰላሙ ሁላችሁንም ይምላችሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ሌላው በእውነት ቀረጻ ያደረጉልን የሚዲያ አካላትን ሳናመሰግን አናልፍም። አበገዳ ሀወዘ ብለን እንፈጽም። አበሉ እስቲ ድገሙት። በ ገ ደ ወ ዘ ወደ ሀዩሃ እንድንሸጋገር በሁለተኛው ሴሚስተር አልፋ እግዚአብሔር ይፍቀድልን። በጣም አመሰግናለሁ። ከልብ እወዳቸዋለሁ። ቆይታችን ያማረ ነበረ። እግዚአብሔር የተመሰገነ ይሁን። በአጠቃላይ ይህን የ online platform ተመስርተው የሚማሩ ወደ 400 በላይ ተማሪዎች ናቸው። ከግማሽ ያህሉ በባህር ማዶ፣ በሰሜን አሜሪካ፣ በአውሮፓ፣ በተለያዩ የዓለማችን ሀገሮች ውስጥ የሚገኙ ናቸው። ወደ 200 የሚጠጉት ደግሞ በታላቁ ሀገራችን በኢትዮጵያ የሚገኙ ተማሪዎች ናቸው።
እዚህ ጋር ርችት ይታየኛል። ምንድን ነው? በጣም በትልቁ የተጠቀለለ ነገር ይታየኛል። ዶክተር ጌትነት ሽልማት እንጠይቃለን ለዶክተር ሮዳስ። ተለቅ ያለ ማስታወሻ ነው። ሞራል እንዴት ነው? ለየት ያለ ሽልማት ነው። በገና ነው። ከላይ ምን ይታያችኋል? የቀመር ክበብ ነው። ልዩ የበገና ማስታወሻ ነው። ዶክተር ሮዳስ ጥሩ ቦታ እንደሚሰጡት ቤታቸው እናመሰግናለን። የቀመረ ግዕዝ ተማሪዎች በአጠቃላይ በጋራ ነው ዶክተር ይህን ስጦታ ያዘጋጁልን። ያገኙት ትምህርት ሰማያዊ ነው። በገና ደግሞ ሰማያዊ ነቢየ ዳዊት በገና እንጠቀም ነበረ። በእኛ ቤተክርስቲያን ትልቅ ቦታ ያለው ነው። እግዚአብሔርን ለማመስገን የተማርነው አለ አይደል? የድምፅ ሁኔታ ለየት ያለ ቃና ያለው እግዚአብሔር ጋር የሚያገናኘን በገና አዘጋጅተዋል። ዶክተር ከዚህ በፊት በገና ስጦታ ተሰጥቶ ያውቃል? ልዩ ስጦታ ከናልፋ ለሁሉም ተማሪ በጣም እናመሰግናለን። አበባየው ቅድም ዶክተር ያነሳው ስሟን ቤንሻንጉል ከ2 ወይም ከ3 ወር በኋላ እሷ ጋር ነው የምንሄደው። ሽልማቱ አበባየው ዮሐንስና አብይ በጋራ ነው ያዘጋጁት። ምን እንደሆነ እየገለጡ ነው። ዶክተር አዙሮ ያሳየናል። እመቤታችን የቅድስት ድንግል ማርያም ምስል በልዩ የተሰራ ነው። ጥልፍ አለው። እግዚአብሔር ያክብርልን። አበባን ጓደኞቿን ዮሐንስና አብይን እናመሰግናለን። ሁሉ ያስተባበረች በዋናነት ማህሌት ነች። ጎበዝ ተማሪ ነች። የመመረቂያ defense ሷን ሐሙስ ዕለት ታደርግ ነበር። ከሰኞ እስከ ሮብ ቲሸርት ስታድል ነበር። አንድ ወር ሙሉ ስትደክም መልእክት ስትቀበል የቆየችው ይህንን እዚህ ያሉትን ያዘጋጆች የ30ውን ወክላ በግሏ ነው ስጦታ ያዘጋጀችው። ይሄ የቀመር ክበብ በልዩ መልኩ ሰዓት ያለው የሚሽከረከር ልዩ ምስጢር ያለው ነው። በጣም በጣም እናመሰግናለን ማህሌት። ብሩክ ተስፋዬ በጣም እናመሰግናለን። የንጉሥ ሰለሞን scarf ነው። የኢትዮጵያ እንግዲህ መጽሐፍ ቅዱስ ላይ ያለው የልበ አምላክ የነቢዩ ዳዊት ልጅ ንጉሥ ሰለሞን ከኢትዮጵያ ጋር ብዙ ግንኙነት ያለው የቀዳማዊ ምኒልክ አባት ምስል ያለበት ቲሸርት ነው። በጣም እናመሰግናለን። ብሩክ፣ እግዚአብሔር ይስጥልን። ታሪኩን እናመሰግናለን። ዳንኤልና ታሪኩ ከማህሌት ጋር ሆነው በያለው ቲሸርት ያድሉ ነበር። እግዚአብሔር ስለሰጣችሁ ከልብ እናመሰግናለን።
እንደሚታወቀው የኢትዮጵያ ፊደል በጣም ብዙ ምስጢር የያዘ፣ አንዱ ፊደል ወደ 8 ንብርብር የሆኑ ትርጓሜዎችን የያዘ ነው። ድምፁ ይተረጎማል፣ ቃሉ ይተረጎማል፣ ምሳሌያዊ ትርጓሜ ያለው፣ ምስጢራዊ ትርጓሜ ያለው እጅግ ብዙ ነገር አጠቃላይ የፍጥረት ካርታ ማለት ይቻላል። ያንን እያንዳንዱን ኮድ ነው የሚማሩት። ኮድና ቁጥርን ያው ፊደልና ቁጥርን አስተሳስረው አዋህደው አስማምተው እንዲፈቱ ተደርገው ይማራሉ። እንግዲህ እስከ 7ቱ ፊደላት ጨርሰዋል። ቀጣይ ደግሞ ከ8ኛው እስከ 26ኛው ፊደል ያለው ሙሉ ቀመርም ድምፅም ይማራሉ። ይህ ብቻ ሳይሆን ቀመር 3 ደግሞ አሉ። ቀመር 1 እና 2 አጠቃላይ ይህን የምታየውን የፊደሉን ክበብ ነው አጠቃላይ የሚያውቁት። ከዛ በኋላ ግን ፊደሎቹ ያላቸውን ኃይል ይማራሉ። በጣም ትልቅ ትምህርት ነው።
ስኳርን ስትቀምሺው ነው የሚጣፍጥሽ፣ ካልቀመስሽው ሊጣፍጥሽ አይችልም። እንደኔ ደግሞ ተምረሽ ሀን ብታቂ አን ብታቂ የስኳሩን ጣዕም የፊደሉን ጣዕም መንፈሳዊውንም ዓለማዊውንም እንድትለይ ያደርግሻል እና ያንን ጣዕም በመቅመሴ በደንብ አውቄዋለሁ። ያለቀመሰ ደግሞ አያውቅም። ላልተማሩ ሰዎች ደግሞ መጥተው ይሄንን ጣዕም ምን አይነት ነው ብለው እኔ የቀመስኩትን እኔ ያጣጣምኩትን መጥተው ቢቀምሱና ቢረዱት በጣም ደስ ይለኛል።
እንግዲህ ከ9 ዓመት በላይ ያሉ ቢሆኑ ይመረጣል። በጣም የሚገርመው ግን ህፃናቱ ራሱ በጣም ይገባቸው ነበረ። ይህ ትምህርት ዋናው ትልቁ የሚሰጠው ኃይል የቀኝ አንጎል ክፍልን መክፈት ነው። እንደሚታወቀው በሳይንሱ ዓለም ትኩረት የሚያደርገው የግራ አንጎላችንን ክፍል ነው። ይሄ ቀኙ ግን more ተመስጦ የሚወድ፣ ዜማ የሚወድ፣ ቋንቋን የማይወድ፣ logic ን አመክንዮን የማይወድ ግን ስልተምት የሆነ ነገር ነው። በጣም የረቀቀ ነገርን መንፈሳዊ ነገር የሚያስደስተው ነው። ይሄ ደግሞ more focus የሚያደርገው matter ላይ ነው፣ ቁስ አካል ላይ ነው። ይሄ ደግሞ spirit ላይ ነው እና ሁለቱንም አዋህደን ከተገኘን የሁለቱንም ዓለም እውቀት ይኖረናል ማለት ነው። ስለዚህ ሳይንሱ አስተምሮ ሲያስመርቅ መነሳንሱን ከቀኝ ወደ ግራ ነው የሚያደርገው፣ ግራ አእምሮ ነው። ይሄ ግን አምስተኛውንም ልኬት 5D ን ጨምሮ ያሉትን ርቀትንም ምጥቀትንም ጨምሮ የሚያስተምር ትምህርት በመሆኑ ተማሪዎች እንግዲህ ሁለቱንም በማስተባበር ከፍተኛ ደረጃ ላይ የሚደርሱበት ለሀገርም ብርሃን የሚሆኑበት አንዱ የትምህርት ዘርፍ ነው።
እንግዲህ ያለፉት አባቶቻችን በዚህ ቀመረ ግዕዝ ተጠቅመው ምን ሰርተዋል? እኛ ደግሞ በዚህ ትውልድ የውጭ ዓለም ሌሎች ሀገራት ይህንን ቀመረ ግዕዝ በዩኒቨርሲቲ ደረጃ ሲሰጡት እኛ ሀገር ግን ትኩረት አልተሰጠበትም እና ምን ጥቅም እየሰጠ እንደሆነ ይሄኛው ትውልድ እየተረዳው አይደለም። ስለዚህ ይሄንን እውቀት ማወቃችን ለሀገራችንም ለወገናችንም ለራሳችንም ለማንነታችንም የምንረዳበት የምንጠቀምበት ይሆናል።
ቀመር ሶስቶች ወደ ቀመር አራት ይሸጋገራሉ። ትምህርቱ አያልቅም ያሳልቃል እንጂ። እነዚህኞቹ ደግሞ ወደ ሁለተኛ ክፍል ይሸጋገሩና ከስምንተኛው የህይወት ቀመር ሀ ጀምረው ያለውን እስከ መጨረሻው ክበቡን በአጠቃላይ ይሄንን ክበብ እስከ 800 ቀመር ድረስ ያውቃሉ፣ ያጠናሉ፣ ይመረምራሉ። ከዛ በኋላ ግን more theoretical አይሆንም፣ more practical የሆኑ ትምህርቶች ስላሉት ያ ትልቁን የኢትዮጵያን እውቀት የራሳቸው ያደርጋሉ ማለት ነው።
የተማራችሁትን የምታፈሩበት፣ የምትቀደሱበት፣ የምትባረኩበት፣ ወደ እግዚአብሔር ብርሃናዊ መዋቅር ውስጥ የምትገቡበት ያድርጋችሁ።
እግዚአብሔር ሆይ ይህን ጥበብና ይህን እውቀት አስቀድሞ ለአባታችን ለአዳም በኋላም ለሴት ቀጥሎም ለሄኖስ ለነ ቃይናን ለነ መላልኤል ለነ ያሬድ ይልቁኑ ደግሞ ለታላቁ አባት ለአባታችን ለሄኖክ ለነ ኖህም ለነ አብርሃምም እንደገለጽ ለእኛም ጥበቡን ማስተዋሉን ትገልጽልን ዘንድ ደቀ መዛሙርቶችህ እኛ ነን። አንተ መምህራችን ነህና አእምሮውን ጥበቡን እውቀቱን በልቡናችን ትስልብን ታሳድርብን ዘንድ በዚህ መርሃ ግብር የወጡ የወረዱ ቀራጮቹን ጨምረህ ትባርካቸው ዘንድ በውስጥም በውጭ ያለነውን ሁሉ ብርሃንን ታበራብን ዘንድ እንማጸንሃለን። በሰባቱ መቅረዝ መካከል ቆመ የታየ አልፋ እግዚአብሔር ሆይ እኛም ሁለት ዓይኖቻችን አንተን ያዩ ዘንድ ጆሮቻችንም ያንተን ድምፅ ብቻ ይሰሙ ዘንድ አፍንጮቻችንም ያንተን መዓዛ ያሸቱ ዘንድ አፋችንም እስትንፋሳችንም አንተን ብቻ ያመሰግን ዘንድ ስጋችንን ነፍሳችንን መንፈሳችንን እንደ አደባባይ እንደ ቅድስት እንደ ቅድስተ ቅዱሳን አድርገህ የአንተ መቅደስ ታደርገን ዘንድ ጥበብን ማስተዋልን በልባችን ትስልብን ትሾምብን ዘንድ እንማጸናለን። በልሳነ ግዕዝ በተቀደሰው ቋንቋ እናመሰግንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአልፋ እግዚአብሔር ክብር ምስጋና ለስሙ ይሁን። አመስግኑ።